በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት ሰባት የአዋጅ አጽዋማት አሉ። እነሱም ጾመ ነቢያት፣ ጾመ ገሃድ ወይም ጋድ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ድህነት ማለትም ረቡዕና ዓርብ የሚጾም፣ ጾመ ሐዋርያት፣ ጾመ ፍልሰታ ወይም የእመቤታችን ጾም ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከሚጾሙት ሰባቱ አጽዋማት አንዱና ትልቁ አብይ ጾም ይባላል። ይህ ጾም አብይ ጾም፣ ጾመ ኢየሱስ፣ ጾመ ሁዳዴ፣ 40 ጾም በመባል ይታወቃል። አብይ ጾም ሶስት ክፍሎችና 8 ሳምንታት ያሉት ሲሆን እነሱም ሶስቱ ክፍሎች የተባሉት እነዚህ ናቸው። ዘወረደ ወይም ጾመ ሕርቃል፣ ይህም ጾሙ ከሚገባበት ሰኞ ጀምሮ እስከ እሁድ ድረስ ያለው ቀን ነው። የጌታ ጾም፣ ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን ነው። ሕማማት፣ ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ቅዳሜ ስዑር ያለው መከራን የተቀበለበት 8 ቀን ሕማማት ነው። ይህም 7 ሲደመር 40 ሲደመር 8 55 ቀን ማለት ነው። የአብይ ጾም ሳምንታት 8 ናቸው። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳዕና። አንደኛ ዘወረደ ወይም ጾመ ሕርቃል። የዛሬው ዕለት ማለትም የመጀመሪያው የአብይ ጾም መግቢያ እሁድ ዘወረደ ይባላል። ደግሞም ጾመ ሕርቃል ይባላል። በ641 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉሥ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግሥት እሌኒ ባሰራችው ቤተ መቅደስ ውስጥ ሲገባ ንግሥቷ በክብር አስቀምጣው የነበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላውን ንዋያተ ቅዱሳት ዘርፎ 60,000 የሚደርሱትን አቁስሎ ገሎ 3,000 የሚሆኑትን ማርኮ ከተማዋን አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉሥ ሕርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ ዕድሜውን በሙሉ ይጹም ይላል፣ እንዴት ላድርገው አላቸው። እኛ ያንተን ዕድሜ ተከፋፍለን ብለው አንድ አንድ ሳምንት ደርሷቸው ጾሙን በሚገባ ጾሞታል። የጌታችን የኢየሱስ ክርስቶስ መስቀልና የተማረኩ ክርስቲያኖች ለመመለስ ሕርቃል ጦር መዞ በኪሪዮስ ላይ ተነሳበት። ድል ለንጉሥ ሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር መስቀሉ ሲቀበርና ዲያቆናቱን ሲያስገድል በመስኮት ሆና ያየች ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አስወጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩት በሙሉ ነፃ ወጡ። ይህን ለማሰብ ለማስታወስ በተጨማሪ በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልህን ከምርኮ እንደተመለሰ እኛንም ከኃጢአት ምርኮ መልሰን ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይል እንደሰጠኸው ለእኛም በኃጢአት ላይ ድል መንሳት መንፈሳዊ ኃይልን ስጠን እያልን እንጾመዋለን። በጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚያን ጊዜ ለንጉሥ ሕርቃል ሕዝቡ ሱባኤ ይዞለታል። ዛሬም እኛ ለቤተ ክርስቲያን ከመቼውም በላይ ልንጾም ልንጸልይ ይገባል። ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያው ሳምንት በሕርቃል ሰይመን ጾሙን እንጾማለን። የእኛ ጠላት የጨለማ ገዢ የሆነው ዲያብሎስ ነውና እሱን ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጾም ስጋችንን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት የጽድቅ መንገድ፣ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም የጾም ወቅት ሲመጣ አቀበት የሚወጡ ይመስል የሚፈሩትና የሚያማርሩት ሳይሆን እንኳን መጣልን ተብሎ በጉጉት የሚናፈቅ መሆን አለበት። በተለይ አሁን በቤተ ክርስቲያናችን ላይ እየደረሰ በሚታየው አስቸጋሪ ፈተና እያንዳንዳችን ልባዊ ጾም በመጾም ልዑል እግዚአብሔር የጸሎታችን ምላሽ እንዲሰጠን እንማጸናለን። ጾም ጸሎታችን የቅዱሳን አምላክ እግዚአብሔር ይቀበልልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ከሰማያት ወርዶ በበደል ያልተወኝ ያልጣለኝ አውጥቶ፣ እንባዬን ያበሰ ማልቀሴን አይቶ፣ ወደ ወጣሁበት ከእስራቴ ፈትቶ፣ ሕይወትን ሊሰጠኝ የሞት ሞቴን ሞቶ፣ በእኔ ፍቅር ዕዳ ራሱን ሰውቶ፣ ከሰማይ ወረደ አምላኬ ተረስቶ። ታየ ተገለጠ ከሰማያት ወርዶ፣ አምላክ ሲሆን ጌታ ራሱን አዋርዶ። ባለጠጋ ሲሆን አንዳች የለው ባዶ፣ ዳግም እንዳልጠፋ በቃል ኪዳን ፈቅዶ። ወንጌልን ሠራና የምሥራች ወስዶ፣ በጽድቁ ጎዳና ክብርን አዋህዶ፣ ሰጠኝ ልጅነትን በመንፈሱ ወልዶ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የመጀመሪያ ሳምንት ዘወረደ። ምስባኩ መዝሙር 2 ከቁጥር 11 እስከ 12 ያለው ኃይለ ቃል ሲሆን፣ ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ፣ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሣጹን ተቀበሉ፣ ጌታ እንዳይቆጣ። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ